እስካለን ድረስ እዚሁ ላይ ሆነን መመልከት እንችላለን። በአማርኛ ደግሞ navigate ለማድረግ ለሚፈልጉ ሰዎች እዚህ መጨረሻ ጋር ሄደን እዚህ ጋር መግቢያ ገጽ፣ የምስል ጋላሪ፣ የቪዲዮ ጋላሪ እንዲሁም ደግሞ ሌሎችንም በአማርኛ navigate ማድረግ እንችላለን ማለት ነው። ሌላ my latest post የሚለው ነው። ይሄንን ኢንተርኔት ላይ ከገባን በኋላ አዳዲስ ምለቃቸውን ነገሮች ነው እዚህ ውስጥ የምከተው። Contact የሚለው ውስጥ ደግሞ እኔን ማግኛ ነገሮችን ነው እዚህ ውስጥ የከተትኩት። ለምሳሌ ዩቲዩብ ላይ subscribe አድርገን አዳዲስ የምለቃቸውን ቪዲዮዎች ማግኘት ይቻላል። ፌስቡክ ላይ like እና ትዊተር ናቸው እና social media ናቸው። ሌላው ደግሞ የዓለም ሰዓት ያልኳችሁ ነው። እዚህ ውስጥ የተለያዩ ሀገሮች አሉ እና የተለያዩ ሀገሮችን መርጠን አሁን ለምሳሌ ኢትዮጵያ የሚለውን ብንመርጥ እዚህ ጋር ሰዓቱ ይቀየራል ማለት ነው፣ አንድ ሀገር ወደ ሌላ ሀገር በምንለውጥበት ጊዜ። ሌሎች ደግሞ የሞባይል application ኖቹ እና game ኦቹ እነዚህ ናቸው። እዚህ ጋር እነዚህ application ኖች ሁሉም Adobe Reader ስለሚፈልጉ ቅድሚያ እነዚህን application ኖች ይሄንን application መጫን አለብን እና ይሄንን download for Android እንለውና ከዛ ሞባይላችን ውስጥ ካስገባን በኋላ እነዚህን ደግሞ download ማድረግ እንችላለን። የመጀመሪያው ህብረ ብሔርና ቋንቋ ያልኳችሁ ነው። ህጻናትን ቀለም ማስተማሪያ game፣ ምርጥ ምርጥ የኢትዮጵያ ቴምብሮች ጋላሪ እና የማልበስ game ናቸው።
እስማኤል እንግዲህ የሰራቸው ስራዎች ባለፈው በኤግዚቢሽን ማዕከል ላይ ያቀረባቸው ናቸው። አንዱ የራሱ የሆነ ድረገጽ ነው የሰራው። ድረገጹን የሰራበት ምክንያት አንደኛ ይሄ ለ post ለማድረግ የተሰሩ ስራዎችን post ለማድረግ ዶላር የሚያስከፍሉ ናቸው። ለምሳሌ በጎግል ላይ ቢላክ $25 ያስፈልግ እና ይህን solution በራሱ ለመቅረፍ ለምን የራሴ ድህረ ገጽ አልሰራም ብሎ የራሱን ድህረ ገጽ ሰርቶ ከዛ application ኖችን የማስተማሪያ ቪዲዮዎችን በዛ ላይ ለቋል። ይሄን ሁሉ ሲደረግ እኛም ማቀው ነገር አልነበረም እና በአጋጣሚ የፖስታ አገልግሎት ድርጅት ነው የምሰራው። የምሰራቸውን ስራዎች ወደ ቤት ይዤ እሄዳለሁ እና አንዳንድ ቦታ ላይ አስተያየት ይሰጠኛል። Database አልተማረም። Database እዚህ ላይ ሳስገባ ይሄን query ብታደርገው ምናምን ይላል እና ይሄ ልጅ እኔ game ከመጫወት አልፎ እንደዚህ የሚል ነገር ነው ያለው እና ዝም ብዬ ሳየው እንትን አለ። እንደውም የራሴ ድረ ገጽ ሰርቻለሁ ብሎ ነው surprise ያደረገኝ። ከዛ ዩቲዩብ ላይ ማስተማሪያ ቪዲዮዎች እንደላከ website እንዴት እንደሚሰራ ማለት ከሌላው ኮፒ አድርጎ ሌላ የ periodic table በዚህ በ Excel የሰራው አለ እና የልጅ talent አለው ብዬ ለጓደኛዬ ለአቶ ተካ ሁልጊዜ ነግረዋል እና ይህን ነገሮች እዚህ ላይ ለቀዋል፣ ምን ይመስላል፣ ምንድን ነው? ከዛ እሱ በቃ የራሱ የሆነ talent አለው ማለት ነው፣ አበረታተው ይለኛል። እና አንዳንድ የሚፈልገው ማስተማሪያ ቪዲዮዎች download አድርጌም ሰጠዋለሁ። በዛ ያችኑ ወደ ተግባር ይለውጣታል ማለት ነው። እስቲ ስለ ፖስታ ቤት አንድ የሆነ ነገር ስራ የሚል idea መጣሁለት እና ከሌላ website የኢትዮጵያ በአብዛኛው በጋለሪ መልክ ሙዚየም ውስጥ ነው ያሉት፣ እኛ ጋር በእንትን የለም እና ሙዚየም ላይ ያለው እያንዳንዱ ሰው በ application ቢያየው አንደኛ ስለ ፖስታ ቤት ግንዛቤ ይኖረዋል፣ የቴምብርን ጠቀሜታ ሊያውቅ ይችላል በሚል ነው። ከሌላ website አምጥቶ በየእንትኑ በ category ከፋፈለው። በግብርና የታተሙ አሉ፣ በፖለቲካ፣ ስለ ስፖርት፣ ስለተለያየ ባህልን የሚገልጹ ቴምብሮች ናቸው። እሱም application ሰርቶ አሳየ። በቃ ያ ያለውን talent እያየው እንዲበረታታ idea ይሄ ብትሰራ እያልኩት እንትን አደርገዋለሁ። መጨረሻ ላይ አቶ ተካ why not እዚህ ሄደው ቢመዘገብ እኮ እንደዚህ አልመሰለኝም እና አዲስ አበባ ICT ባደረገው እንትን ላይ እንዲካፈል ተደረገ። ያው የተለያዩ ሰዎች አድናቆትንም እየሰጡት ያሉበት ሁኔታ ነው ያለው እና ቪዲዮዎች ሰርተዋል። Application ኖች አንድ ከሶስት ከአራት ያው የአቅሙን ያህል ማለት ነው። እና በዚህ እድሜ ልጆች game ኡን ነው የሚጫወቱ። እሱ ግን game ኡ እንዴት እንደተሰራ ብሎ ወደ ምርምር ውስጥ ነው የገባው። በተፈጥሮ ያው ከቤት አይወጡም። አጋጣሚ በትምህርት ደረጃውም የተሻለ ነው። ከአንድ ሁለት አሁን ምናልባት ወደዚህ ስራ ከገባ ነው መሰለኝ ሁለተኛ መውጣት ጀምሯል። አንደኛ ነው ከመጀመሪያ ጀምሮ ማለት ነው። እና ይሄን ይመስላል እንግዲህ ያለው።
ይህ ባለሙያ ይህንን ብቻ አይደለም የሰራው፣ ሌሎች ነገሮችንም ሰርቷል። እነዚህን ነገሮች ለመስራትም የራሱ ምክንያትና ለመስራትም ያነሳሳው ነገር ነበር። ይህም በውስጡ ያለው የማወቅ የመስራት የጋለ ፍላጎት ነው።
በመጀመሪያ እኔ የ11ኛ ክፍል እህት ነበረኝ በዛን ጊዜ ማለት ነው። እና የ11ኛ ክፍል መጽሐፍ ላይ ስለ HTML programming ምናምን የሚል ጽሁፍ ቦታ ነበር እና እሱን አየሁት። ከዛ ይሄ ነገር ኢንተርኔት ላይ ይኖራል ብዬ search በማደርግበት ጊዜ፣ በማፈላልግበት ጊዜ YouTube ላይም ጉግል ላይም የተለያዩ እንትኖችን አገኘሁ፣ አሰራሮች ማለት ነው። እና ራሴን በራሴ እያስተማርኩ PDF ኦችንም እያነበብኩ ልሰራው ችያለሁ ማለት ነው። የሚቀጥለው YouTube tutorials ነው እና YouTube ላይ የለቀኳቸውን tutorial ኦች እንደዚህ ናቸው። አሁን ይሄኛው በጽሁፍ የታገዘ ነው እና በጽሁፍ ነው ሁሉም ነገር የሚያስረዳው step ኦቹን። አሁን ይሄኛው Mozilla Firefox ላይ እንዴት ከ YouTube ላይ download ማድረጊያ መጫን እንደምንችል የሚያሳይ ቪዲዮ ነው። ሌሎችንም ቪዲዮዎች መመልከት ብንችል አሁን website design የሚል አለ። እሱንም ከፍተን መመልከት እንችላለን። Website design በአማርኛ የሚል
እንግዲህ በድጋሚ በዚህ ርዕስ ላይ በእንዴት website design እንደምናደርግ በሚለው ርዕሳችን ላይ በድጋሚ ተገናኝተናል።
እና በድምጽ እንደሚታገዘ ቪዲዮዎች እነዚህ ይሄን የመሰለ አለ። ሌላው ደግሞ የኢትዮጵያ ቴምብሮች gallery application የሚለው ነው እና navigate የምናደርገውን በአማርኛ ነው ሁሉም ነገር። ቴምብሮችን ይጎብኙና ስለ እኔ የሚል አለ። ቴምብሮችን ይጎብኙ የሚለውን ስንነካ እነዚህ የምታያቸው እንዳለ category ዎች ናቸው እና እያንዳንዱ ውስጥ በምንገባበት ጊዜ የተለያዩ ቴምብሮችን በምስል መልክ እየቀያየርን መመልከት እንችላለን። ግብርና የሚለውን አሁን ብንመርጥ እነዚህ previous እና next የሚሉ button ኦች አሉ። እነሱን እየቀያየርን እንደዚህ መመልከት እንችላለን። ታላላቅ ሰዎች የሚለውን ትምህርት የሚለው እና የቴምብር ሙዚየም መሄድ ሳያስፈልገን በሞባይል ስልካችን ላይ በቀላሉ መጠቀም እንችላለን ማለት ነው ይህን application። እና ስለ እኔ የሚለው ውስጥም ደግሞ ስለ ራሴ አንዳንድ መግለጫዎች አሉ። እዚሁ ላይ ደግሞ ወደ website የሚወስድ link አለ። ይህን link በምንነካበት ጊዜ ወደዛ website ይወስደናል። About EPS እና about stamp የሚልም ደግሞ category አለኝ እዚህ ጋር። About stamps የሚለው ውስጥ የቴምብሮችን ኃይል ነው የሚገልጽልን እና download ያደረኩበትንም እነዛ picture ኦችን download ያደረኩበት website እዚህ ጋር አስቀምጫለሁ። About EPS የሚለው ደግሞ የኢትዮጵያ ፖስታ አገልግሎት የሚሰራቸውን ስራዎች እና አንዳንድ ስለሱ መግለጫዎችን የያዘ ነው እና የኢትዮጵያ ፖስታ አገልግሎት ድርጅት website ም አለ። ወደ ሌላኛው application ስንሄድ Language Family of Ethiopian app ነው የሚለው እና የኢትዮጵያ ውስጥ የሚነገሩ ችን የሚገልጽልን application ሲሆን እንዲሁም ደግሞ በተጨማሪነት የተለያዩ የምስል ጋላሪዎችን የያዘ ነው። ኢትዮጵያ ቋንቋዎች የሚለውን ስንነካ የኢትዮጵያ ቋንቋዎች ናቸው። እንዲሁም ደግሞ አራቱን የቋንቋ ክፍሎች የሚያሳየን ነው። የቋንቋ ቤተሰቦች። የኢትዮጵያ ቋንቋዎችና ዝምድናቸው የሚለውን ስንነካ ኢትዮጵያ ውስጥ ያሉ ቋንቋዎችን ምን እንደሚያዛምዳቸው ያሳየናል። እንዲሁም ደግሞ ሞባይል ስልኮቻችን ላይ ኮፒ አድርገን ለተለያዩ ነገሮች መጠቀም እንችላለን፣ ወይም ደግሞ share መደራረግም እንችላለን copy paste አድርገን። ምስለ ህብረ ብሔር የሚለው ውስጥ ደግሞ ስንገባ ኢትዮጵያ ውስጥ ያሉ picture ኦችን፣ አሁን ይሄ ብሔር ብሔረሰቦች ምስል ነው። የተለያዩ ውበት ያላቸውን picture ኦች ከስቼ ነው። ልማት የሚለው ደግሞ የኢትዮጵያን ፈጣን እድገት የሚያሳዩ picture ኦችን ነው።
ቅርሶች ደግሞ ኢትዮጵያ ውስጥ ያሉ heritage ኦች፣ ተፈጥሯዊና ሰው ሰራሽ ቅርሶችን በዚህ መልኩ የሚያሳይ ጋለሪ ነው። እና ስለ ህብረ ብሔርና ቋንቋ የሚለው ይህን ይመስላል። ሌላው ደግሞ color teaching game የሚለው ነው። ህጻናትን ቀለም ማስተማሪያ game ያልኳችሁ ነው። እና ይጫወቱና ስለኔ የሚል አለ። ይጫወቱ የሚለው ስነካ እነዚህ የምታያቸውን የልብስ ምስሎች ነክተን አብረው የሚመጡትን button ኦች በምነካበት ጊዜ የልብሱን ድምጽ፣ የልብሱን color በድምጽ ይነግረናል ማለት ነው።
ሰማያዊ፣ ቀይ፣ አረንጓዴ፣
የተለያዩ አልባሳትንም እዚህ ጋር አማራጭ አለ።
ጥቁር፣ ብርቱካን፣ ሰማያዊ፣ ግራጫ፣ ቡኒ።
እና ይህን ይመስላል።
በአብዛኛው አሁን ዩቲዩብ ላይ የተለያዩ ቪዲዮዎች ምናምን አሉ፣ ማስተማሪያ ቪዲዮዎች ናቸው እና እነዛ በእንግሊዝኛ ነው ያሉት። በጣም የሚገርም ነገር የእንግሊዝኛ ችሎታ በዚህ እድሜ አንድ PDF አንብቦ ያድራል። እና ያንና አንዳንድ ጊዜ እኛም miss የምናደርገው አለ፣ ያው ከእድሜም መርሳትም እና አንዳንድ ጊዜ እሱንም የሚያስታውስበት ሁኔታ። እና ሶስት ልጆች አሉኝ። ከእነሱ ውስጥ ያው ለየት ብሎ የራሱ የሆነ እንትን አለው እና በቃ ጥሩ እንትን ውስጥ ነው ያለው ማለት ነው። አንዳንድ ጥያቄው ራሴ የምጠይቅበት፣ እኔ ራሴ IT ተምሬያለሁ ከዚህ በፊት፣ ግን በተሻለ በማንበብ ራስን ማሳደግ እንደሚቻል ከልጁ ነው የተረዳሁት። ሌላ ምንም እንትን የለውም። ቅድም እንደነገርኩ website ያው አንድ ዓላማ ለምሳሌ ድርጅት ከሆነ የራሱን ለ promotion ምናምን የሚጠቀሙበት ነው። ይሄ ግን ቅድም እንደነገርኩ ሌሎቹ ስለሚያስከፍሉ የማያስከፍል የራሴ የሆነ domain አለ። Domain የሌላ እንትን ይሰጡሃል። በዛ ውስጥ domain ውስጥ ገብቶ ነው ማለት free ይሁን እና ይሄን idea ራሱ አንብቦ ነው ያገኘው። አሁን የራሱን እዛ ላይ world clock እዛ ላይ አስቀምጧል። በ 3D የሰራቸውን አስቀምጧል። በቃ ማንም አያስከፍለውም ማለት ነው። እስከ ተወሰነ GB ድረስ መጫን ይችላል እዛ። እና አንዳንድ ቦታ ላይ የሄድኩ ለጓደኞቼ ልጄ የሰራው ከማለት እና ከማሳየት ሌላ ምንም የዘለለ ነገር የለውም ነበር ማለት ነው። እና ሌላ ዓላማ የለውም። በቃ መስራት ይቻላል የሚለውን ለማሳየት ነው።
እነዚህ ስራዎች ሲሰሩ የተለያየ ዓላማ፣ የተለያየ ጥቅም አላቸው። የመጀመሪያው እሱ ያወቀውን ለወገኖቹ ማሳወቅ የእርሱ ቀዳሚ ዓላማ ነው።
አሁን website ኡን የተለያዩ application ኦችን አዳዲስ ማወጣቸውን ለኢትዮጵያ ጠቃሚ ናቸው ብዬ የምሰራቸው application ኦች ናቸው እና እነሱን ህዝቡ በቀላሉ በነፃ download አድርጎ መጠቀም እንዲችል አድርጌው ነው website ኡ ማለት ነው። እንዲሁም ደግሞ ዩቲዩብ ላይ የለቀኳቸውን ቪዲዮዎች እዛው ላይ ሆነን ዩቲዩብ ላይ መሄድ ሳያስፈልገን ማለት ነው እዛው ላይ ሆነን መመልከት እንድንችል አድርጌያለሁ። እና የተለያዩ በኮምፒውተር ላይ የተለያዩ ስራዎችን እንዴት መስራት እንደምንችል የሚያሳዩ ስለሆኑ አስተማሪ ቪዲዮዎችን እዛ ውስጥ ለቅቄያለሁ ማለት ነው። እና educational ም አድርገን መውሰድ እንችላለን ማለት ነው። Game ኦቹ ደግሞ ያልኩ ለምሳሌ አሁን የ color game ኡ ብናይ ህጻናት አሁን በቀላሉ በአማርኛ የተሰራ game ኦች የሉ በአብዛኛው ማለት ነው። እና color ኦችን በቀላሉ አድርገው በራሳቸው ቋንቋ በእንግሊዝኛ እንትን ማለት ሳያስፈልጋቸው ማወቅ ይችላሉ ማለት ነው። እና በድምፅም የታገዘ ስለሆነ በቀላሉ እንዴት እንደሚባልም ያ color ይናገራል ማለት ነው። ህብረ ብሔርና ቋንቋ የሚለው ደግሞ ስለ ሀገራችን ለማወቅ ነው። ያው የተለያዩ ብሔር ብሔረሰቦች የሚነገሯቸው ቋንቋ እንዳሉ እንዲሁም ደግሞ የተለያዩ picture ኦችን እያየን ስለ ኢትዮጵያ ማንነት የምንገልጽበት ነው ማለት ነው።
በእርሱ ዕድሜ ሊሰሩ ይከብዳሉ የሚባሉትን ነገሮች ከራሱ አልፎ ሌሎች እንዲተገብሯቸው የራሱን ጥረት ያደርጋል። ይህን ሁሉ ለማሳካት ደግሞ የቤተሰቡ የእሱን ፍላጎት ማወቅ፣ በስራው ሁሉ በርታ ማለት፣ የተቻለውን ድጋፍ ማድረግ ወሳኝ ነገር ነው።
እንግዲህ አሁን ባለሁበት በ15 ዓመቴ እንደዚህ አይነት ስራዎችን እንድሰራ ያገዙኝ በዋናነት ቤተሰቦቼ ናቸው። ቤተሰቦቼ እንደዚህ አይነት ነገሮችን ኮምፒውተር ላይ ቁጭ በምሰራበት ጊዜ ያው ይታወቃል ጊዜ ይፈልጋሉ እነዚህ programming ም ስላላቸው እና እነሱን ስራዎች በቃ በደንብ እውቀት እንዳገኝ ነው የሚፈልጉት ስለ ኮምፒውተር ማለት ነው። እነሱም basic knowledge ስላላቸው የኮምፒውተርን ጥቅም ስለሚያውቁት እና ወደፊትም ደግሞ የበለጠ ደረጃ ላይ እንድደርስ ስለሚፈልጉ ኢትዮጵያ ውስጥም ደግሞ የተለያዩ ያልተሰሩ ስራዎችን idea ዎችንም በመስጠት እንደዚህ አግዘውኛል ማለት ነው።
እስማኤልን የማውቀው የ13 ዓመት ልጅ ሆኖ ቤት የመውሊድ ቀን ነው የሄድኩት እና አንድ አሮጌ ኮምፒውተር ቤት ውስጥ አለች። አባቱ ያችን አሮጌ ኮምፒውተር በነፃ እንዲጠቀምበት ምንም ያላንዳች ገደብ እንዲጠቀም ማድረጉ ለእስማኤል ትልቅ ለውጥ እንዲያመጣ አግዞታል የሚል ሀሳብ ነው ያለኝ። ማለት ቅድም አቶ ከድር ሲናገር እንደሰማ ነው ወላጆቻችን በእኛ ላይ ያደረጉት ተጽዕኖ ከሬዲዮ አቅም እንዳንከፍት ስንከለከል፣ በእኛ ጊዜ ሬዲዮ ነው የነበረው፣ ቴሌቪዥን ኋላ ነው የመጣው። Even ቴሌቪዥንም መጥቶ ቴሌቪዥን ሻይ ቤት or ትልቅ ሆቴል ጋር ሄደን ነው ተሰብስበን የምናየው። አጋጣሚ እኔ color ቴሌቪዥን ሲመጣ ከተወለድኩበት ከተማ ወደ መቀሌ color ቴሌቪዥን አለ ተብዬ ከገጠር ወደ ከተማ ሄጃለሁ። ያንን ለማየት ብቻ ለማየት ምን ይመስላል ለማለት ነው። እና አሁን ግን የዚህ አይነት እድል ከመጣ ወዲህ ልጆች ደግሞ በነፃ እንዲጠቀሙ ማድረግ ፈጠራ እንዲበረታታ ወላጆች ትልቅ ኃላፊነት ስላላቸው አቶ ከድርም ወይም ከድር ከዚህ አንጻር ለልጆቹ በጎውን ነገር እንዳስተማረ፣ በተለይ እኔ ከከድር ቤተሰብ የምረዳው በጣም ትሁቶች፣ ዲስፕሊን፣ ውጭ አይወጡም፣ ከቤት አይወጡም። ከትምህርት ቤት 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 ያቺ ኮምፒውተር ላይ መኮርኮር ነው እና ለእስማኤል እድገት የአባቱ አስተዋጽኦ ትልቅ ነው የሚል እምነት አለኝ። አባቱ በዚህ ላይ የ IT ም ባለሙያ ስለሆነ ስለተማረ በነፃ ሀሳቦች ከልጁ ጋር ልክ እንደ ጓደኛው ያወራል፣ አይንቀውም። ልጄ ነው ብሎ የሚያቀርበውን አስተያየት አልቀበልም or የልጁን ሀሳብ ነው ተቀብሎ እንደገና እንዲጨምርበት ከማበረታታት ውጭ ተው የሚለው አስተሳሰብ እሱ በልጆቻቸው ላይ አላየሁም። ስለዚህ ወላጆች ተው አታድርግ የሚለው አስተሳሰብ ማስቀረት ነው ያለባቸው የሚል እምነት አለኝ።
ልጆች የነገ ተስፋዎች ናቸው ይባላል። አባባሉ ትክክል የሚሆነው ዛሬ በትክክል ከኮተኮትናቸው፣ ከደገፍናቸው ነው። ይህ ከባድ ኃላፊነት ደግሞ ከማንም በበለጠ የወላጆች ነው። ወላጆች የልጆቻቸውን የተፈጥሮ ስጦታዎች ዝንባሌ ከወዲሁ ተረድተው መሰል ስራዎችን እንዲሰሩ ከልጅነታቸው ጀምሮ ሊደግፏቸው፣ አይዟችሁ ሊሏቸው፣ መንገድ ሊያሳዩአቸው ይገባል።
አንዳንድ ቤተሰቦች ግንዛቤ ላይኖራቸው ይችላል ስለ ኮምፒውተር ማለት ነው። እና ስለ ኮምፒውተር የበለጠ ግንዛቤ ቢያገኙ ያው ልጆቻቸውንም ሊረዱ ነው የሚችሉት። እና ቤተሰቦች ዘመኑ የቴክኖሎጂ ነውና ልጆቻቸውን ማበረታታት እንጂ እንዳይሰሩ እንትን ማለት የለባቸውም ነው የምለው።
ሰላም፣ ዛሬ የማሳያችሁ አንድ የ Notepad trick ነው። ምንም አይነት application መጫን ሳያስፈልገን እንዴት periodic table ን በራሳችን ሰርተን በኋላ ደግሞ እንደ ማስታወሻ መጠቀም እንደምንችል ነው፣ ወይም እንደ reference መጠቀም እንደምንችል ነው። እና ምንድነው የሚያደርገው ይሄ ላይ ስንሄድ comment ኡን ነው። በ comment ኡን ፕሮግራም የ Excel ን የራሱን ፕሮግራም በመጠቀም እንዴት እንደምንለው ነው። እና እንደሚያደርገው የ element ኡ ስም እንደዚህ ላይ mouse ኣችንን እላዩ ላይ በምናደርግበት ጊዜ ምን አይነት እንደሆነ ይነግረናል። ይሄኛው H ነው፣ ሃይድሮጅን። Atomic mass atomic number ኡ 1 ነው። Atomic number ኡም ደግሞ እንደዛ ምናምን እያለን group ኣችንን valency ያችንን መክተት ነው። እና እንዴት ነው የምናደርገው? አሁን በኦክሲጅን ወይም በሌላም ብንሞክረው ኦክሲጅን ላይ አድርገን ከዛ ወዴት ነው የምንሄደው? Review ላይ እንገባለን። ከዛ review ላይ የ comment የሚል አለ። ከዛ ይሄንን ምን ብለን እንጽፋለን? ኦክሲጅን ከዛ atomic number እንጽፋለን፣ group እንጽፋለን፣ valency እንጽፋለን። የፈለግናቸውን ሌሎች ማስታወሻዎችን መጻፍ እንችላለን። እነዚህንም resize እያደረግን መጠቀም እንችላለን። በኋላ ላይም ደግሞ edit ማድረግ እንችላለን። አሁን ሌላ ቦታ ከሄድኩ በኋላ ይህንን edit ላደርግ ከፈለኩ እዛው review ላይ በመሄድ edit comment ማለት ነው። ስለዚህ ይህ በጣም ቀላል የሆነ ማንኛውም ሰው መስራት የሚችል በ Excel ለትምህርታዊ ነገር በተለይ ሊጠቅመን ይችላል እና ለዛም ነው አስቤ ለዚህ ይሆናል ብዬ ይህን tutorial የሰራሁት።
ወላጆች ትልቅ ኃላፊነት አለባቸው። እንግዲህ እኛ ስናድግ ያው አሁን በዚህ ዘመን ቴክኖሎጂ በእጃቸው ቤት ውስጥ ገብቷል። እኛ ባደግንበት ዘመን ቴሌቪዥን ለማየት እንኳን የተወሰነ ጎረቤት ሄደ በአስቸጋሪ ሁኔታ ነበር እና color TV በመጣ ጊዜ remote ለእኛ ብርቅ ሆኖ አንድ አረብ ሆቴል የሚባል ሲኒማ ራስ አካባቢ ነበር። በአስማት ነው ይሰራል እያለን በ remote ሻይ እንድናዝ ያደረገን ነበር፣ እንደ ካፍቴሪያ ነው። እና አሁን ሁሉም ነገር በእጃቸው ላይ ገብቷል። ድሮ ሬዲዮን መክፈት በጣም በቁንጥጫ ወይ በምናምን ነበር የሚደረገ። አሁን ግን ታበላሻለህ የሚል አሁን ሞባይሉን ለወላጅ ወላጅ ለልጁ ሲሰጥ ታበላሻለህ የሚል ነገር ሊኖር ይችላል። ግን ከኛ ይልቅ እነሱ innovative እንደሆነ ነው የሚያሳይ። የምናመጣቸውን ማንኛውም የቴክኖሎጂ እንደ አቅማችን ብንሰጣቸው እኛ ያስተምሩናል ልጆች። ለምን ክፍት ነው ጭንቅላታቸው። ምናልባት ብዙ device ኦች ሳናውቃቸው ዝም ብለን የተሸከምናቸው አሉ። እነሱ ውስጥ ፈልፍለው የሚያዩበት ጭንቅላት አላቸው እና ለእነሱ ታበላሻላችሁ ከሚባል በመስጠት ጥሩ እንደሆነ ነው ለወላጅ እንትን እኔ አሁን ይሄ ነው የማመጣው material በ password አልዘጋሁትም፣ ክፍት አደረኩት። እንደውም ስራ እንዲያግዙኝ ይሄን እስቲ መዝግቦ ነው ያልኩ እና እሱ ግን ቀድሞኝ ሄደ እና ለወላጅ የሚመከረው ማንኛውም ያለውን ቴክኖሎጂ ከሬዲዮ ጀምሮ ለልጆች ቢሰጣቸው የበለጠ ያንን device ይጠቀሙበታል የሚል ምክር ነው ያለ።
ወላጆች ማድረግ ያለባቸው ለልጆቻቸው ዝንባሌ ተገዢ መሆን አለባቸው። ልጆቻቸው የ IT ፍቅር ካላቸው በ IT ሙያ እንዲያድጉ ማበረታታት። ሌሎች art ኦች የሙዚቃ ሙያ ካለው ከትምህርቱ ጎን ከ academic ጎን ለጎን የሙዚቃው እድገት በዛ ላይ ቢገፏቸው፣ academically ጎበዞች ከሆኑ academically ደግሞ ሊያበረታቷቸው፣ መጽሐፍት ሊገዙላቸው ይገባል። አይዟችሁ ሊሏቸው ከጎናቸው ሊቆሙ ይገባል።
የተለየ ተሰጥኦ፣ ፍላጎትና ችሎታ ያላቸውን ልጆች መደገፍ የወላጆች ተግባር ብቻ መሆን የለበትም። ከዚያ ይልቅ ለሌሎች ተማሪዎች አርአያ ስለሚሆኑ የትምህርት ቤት እንዲሁም እነዚሁ የዛሬዎቹ ልጆች ነገ የኖሩበትን ማህበረሰብ ስለሚያስጠሩ የማህበረሰቡም ተግባር ጭምር እንጂ። እነዚህንና መሰል ልጆችን ትምህርት ቤቶችም ሆኑ ማህበረሰቡ በአጠቃላይ በከፍተኛ ሁኔታ ሊደግፏቸው፣ ሊያበረታቷቸው ይገባል።
ማህበረሰቡና በትምህርት ቤቶች ማድረግ ያለባቸው የሚለው በተለያዩ ጊዜያት ክለቦች አሉ፣ በ group በ group የተከፋፈሉ እና ትምህርት ቤት ውስጥ ክለቦች አሉ። እነሱ የኮምፒውተርንም ድጋፍ አድርገውበት ማለት የ resource ም ቀርቦላቸው እንዲሁም ደግሞ በተለያዩ ጊዜዎች የተለያዩ ፕሮግራሞች እንዲዘጋጁ ቢደረግና ተማሪዎችም እዛ ላይ ተሳትፎ ቢያደርጉ ይመረጣል ብዬ አስባለሁ። እና ኢትዮጵያ ውስጥ ዋናው ችግሩ resource አለመኖሩ ነው እና resource ቢኖር የበለጠ ተማሪዎችን ጉጉት ይኖራቸዋል ብዬ አስባለሁ።
ህብረተሰቡ society ትልቅ ኃላፊነት አለበት። ለምን ዜጎች አገር የሚያድገው ይሄ ትውልዱን እየኮተኮትን ስናደርግ እንዳልከው የማይጠቅሙ የሆኑ እቃዎች የምንላቸው እነዛ scrap እቃዎች ለሌሎቹ ግን የፈጠራ ስራ እንዲሰሩበት ይጋብዛል። አሁን ባለፈው አውሮፕላን ከወዳደቁ እቃዎች እየገዛ እንደሚያደርገው አይነት ማለት ነው። ስለዚህ እነዚህ ነገሮች እንደ ማዕከል society ው አድርጎ እዛ ማዕከል ውስጥ የተለያየ የሆነ እንደዚህ creativity ያላቸው በማወዳደር እዛ በማስገባት እዛ ማዕከል ውስጥ አንድ idea share እንዲያደርጉ ቢደረግ፣ ሁለተኛ በ material ም በሞራል እንዲታገዙ ቢደረግ የተሻለ ስራ ለዚች ሀገር ሊሰሩ ይችላል። የተሰራ ስራ መኮረጅ ነው፣ innovate ማድረግ ማሻሻል ነው፣ ሌላ ነገር የለም። ተሰርቷል ብዙ ነገሮች እና ይህንን ሰዎች encourage ካረካቸው የበለጠ እንትን ይላሉ፣ በዚህ እድሜያቸው ማለት ነው። አንድ የሆነ ፕሮግራም ተጀምሮ ነበር የፈጠራ ባለሙያዎች ምናምን እኛ ሀገር ይጀምራል ይከስማል። ምንድን ነው የከሰመበት ምክንያት ብሎ የሚጠይቅ የለ። ለምሳሌ የ Idol show በኪነ ጥበብ እንትኑ እንዲያድግ በድራማውም በእንትንም በድምፅ አለ ዋና። ስለዚህ በሁልጊዜ ቀጣይነት ያለው አንድ ለስራ እንትንም እኮ አንድ የራሱ የስራ መስክ ነው። እነዚህ ብቃት ያላቸውን ልጆች ማቅረብ ለሀገር ወይም ወደ አንድ ማዕከል ማምጣት እያወዳደሩ ተጀመረ ቀረ። ሽልማቱ ህዝብ በትኩረት የሚያየው ከ Idol ባልተናነሰ እና ይጀመራል ይቀራል እና ይሄ ቢበረታታ ጥሩ encourage ያደርጋል የሚል እንትን አለ።
Hello, welcome to Tutorials Ethiopia። ዛሬ የማሳያችሁ እንዴት በ Notepad፣ በ Brackets ወይም ደግሞ በ Dreamweaver እንዲሁም ደግሞ በ Notepad++ እንዴት website design እንደምናደርግ ይሆናል፣ ወይም ደግሞ ፕሮግራም እንዴት እንደምናደርግ ይሆናል። እሺ፣ አሁን መጀመሪያ የምንጀምረው አዲስ folder በመክፈት ይሆናል። የፈለግነው ቦታ ላይ ወይም desktop ኣችን ላይ new ከዛ folder በማለት የ folder እንከፍታለን። ከዛ የፈለጋችሁ ስም ትሰጡታላችሁ። እኔ my website እለዋለሁ። ከዛም እነዚህ አራቱን ወይም ደግሞ ከአራቱ አንዱ ሶፍትዌሮች በመጠቀም እንዴት website ኣችንን develop እንደምናደርገው ወይም ደግሞ እንደምንሰራው ይሆናል። አሁን በጣም ታዋቂ የሆነው Notepad ነው። እኛ ሀገር ወይም ኢትዮጵያ ውስጥ በአብዛኛው የ Windows ምርት የሆኑ ኮምፒውተሮች ነው ያሉት። ስለዚህ የ Windows ምርቶች ላይ ደግሞ የሁሉም የ Windows ምርቶች ላይ Notepad አለ። ከ XP ጀምሮ ወይም ከድሮ ከመጀመሪያው ጀምሮ Notepad አለ። ስለዚህ Notepad ን እንዴት website መስራት እንደምንችል የምታውቁ አይመስለኝም። ስለዚህ ዛሬ ያሳያችኋለሁ በ Notepad እንዴት እንደምንሰራ። በመጀመሪያ ለ browser ወይም ደግሞ አሁን ለምሳሌ ለ Google Chrome እንዴት ምን አይነት ፋይል እንደሆነ እንዲያነበው መንገር አለብን። ከዛ በፊት ደግሞ ወይም ደግሞ ከመጻፋችን በፊትም file save as በማለት የቀደመ አዲስ የከፈትነው folder ውስጥ my website ውስጥ save ማድረግ አለብን። Save ስናደርግ ደግሞ ምንጊዜም ኢንተርኔት ላይ ስንለቀው እምቢ እንዳይለን index index.html የፈለግነውን ልንጽፍ እንኳ .html መቅረት የሌለበት ነገር ነው፣ ወይም ደግሞ extension ኑ ነው። ምን አይነት ፋይል እንደሆነ text መሆን የለበትም። ስለዚህ website ስለሆነ .html ግድ ነው። ስለዚህ አሁን save እናደርገዋለን። ስለዚህ አሁን መጻፍ እንጀምራለን። ፋይላችንን ይበልጣል፣ ያንሳል፣ ቃል አጋኖ፣ slash ምናምን ግድ ነው። አሁን ለመጀመር ያንሳል እናደርጋለን። ያንሳል sign፣ ከዛ ቃል አጋኖ፣ ከዛ doctype document type ማለት ነው። Type doctype space አድርገን HTML፣ ከዛ በይበልጣል sign እንዘጋዋለን ማለት ነው። ከዛ ደግሞ የ HTML tag እንከታለን ወይም ደግሞ ማሰሪያ እንከታለን HTML። እና በዚህ እነዚህ tag ኦች ናቸው የሚባሉት፣ እነዚህ በይበልጣልና ያንሳል sign እንትን የተባሉት መሀል ውስጥ ያሉት ማለት ነው። እና ደግሞ አሁን ይሄኛው HTML ደግሞ በራሱ አይነት tag ግን slash ቀድሞ ያለው HTML ብለን ይህንን የ HTML ን tag በዚህኛው እንዘጋዋለን ማለት ነው። አሁን ይህንን tag ኦች ስንዘጋ በፊታቸው slash አድርገን ነው ከጽሁፉ በፊት ማለት ነው። ስለዚህ በዚህ መሀል የ header tag ን እንትን እንላለን። ይህ ምንድነው የሚያደርግልን? ከሚታዩ visual ነገሮች ውጭ ሆኖ ለ browser ኣችን የሚነግርልን ነው። Title ኡን ወይም ደግሞ CSS ኡን የት እንዳለ የምንነግርበት ነው። እዚህ ጋር head tag እንከታለን። ከዛ በኋላ head tag ን ደግሞ እንደገና እንዘጋለን። ልክ እንደቀደሙ ማለት ነው። Slash አስቀድመን head ብለን እንዘጋለን። ከዛ በዚህ መሀል ደግሞ title እንሰጠዋለን። Title simple ነገር ነው። በቃ tag ኦችን ማወቅ ነው። በመሀል ላይ የምንፈልገውን ነገር መጻፍ ነው። አሁን እዚህ title ውስጥ የፈለግነውን ነገር tutorial 1 home ብሎ home ብዬ ከዛ የ title tag ን መዝጋት ነው። ሌላው አሁን የ CSS አያስፈልገንም። ስለዚህ የ title ኡ በቂ ነው። አሁን ይህንን እስቲ ምን እንደሚመስል በ browser ኣችን ከፍተን እንየው። ፋይሉን save እናድርገውና ከዛ my website ውስጥ ነው save ያደረግነው። ከዛ index የሚለውን double click አድርገን ከፍተዋለን። አሁን እንደምታዩት እዚህ ጋር ይሄኛው tutorial 1 home ብዬ ቅድም የጻፍኩት እዚህ ጋር የጻፍኩት ማለት ነው። ይሄኛው እዚህ ጋር የሚመጣ ነው ማለት ነው title ኡ።
ትምህርት ቤቶች በተለየ መልኩ እነዚህ ለየት ብለው ወጣ ብለው ለሚታዩ ተማሪዎች ልዩ ድጋፍ ብሎ የቀለም ወይም academical ትምህርቱ ብቻ ሳይሆን or ተጓዳኝ ትምህርቶች ብቻ ሳይሆን በክፍለ ጊዜ ብቻ መስጠት ብቻ ሳይሆን ተጨማሪ የክፍለ ጊዜ ትምህርቶች መስጠት በተለይ ከእውቀታቸው አንጻር ከመደገፍ አንጻር፣ ለምሳሌ ቅዳሜና እሁድ ነፃ ከሆነ ቅዳሜና እሁድ ሊደገፉ የሚችሉበት እውቀታቸውን ሊያሳድጉ የሚችሉበት ጊዜ መስጠት፣ ተማሪዎች ይህንን ወይም አስተማሪዎች ይህንን ከፍ ያለ እውቀት እንዲያገኝ ተማሪ ልዩ ስራ መስራት፣ ማገዝ። ለምሳሌ ቅድም እንደ ሲባል እንደነበረው እስማኤል ወጣ ያለ ልጅ ነው። ትምህርት ቤቶች አሁን ለዚህ ልጅ ልዩ ድጋፍ፣ አሁን ያለው ከኮምፒውተር ከላፕቶፕ እጥረት እንኳ ሊቀርፉ የሚችሉ ትምህርት ቤቶች ናቸው። እዛ ውስጥ ከከድር የተሻለ አቅም ያላቸው ትምህርት ቤቶች ናቸው። ሊያግዙት የሚችሉ ቦታዎች ላይ ማመቻቸት፣ ይሄ የትምህርት ቤቶች ድርሻ ብቻ ሳይሆን ይሄ ወላጅ ኮሚቴ እዚህ ላይ ነው ትኩረት መስጠት ያለበት። ትምህርት ቤቱ ተማሪው እንዴት ይማራል፣ እንዴት ይገባል፣ ለትምህርት ቤቱ ምን ድጋፍ ያስፈልጋል ብቻ ሳይሆን ወላጅ ኮሚቴ የሚባለው ትምህርት ቤቶች ወጣ ያለ ተማሪ እንዴት ነው በ IT ዙሪያ በተለያዩ ሙያዎች ዙሪያ ላይ ይወጡ አሉ። እነዚህን እንዴት እንደግፋቸው፣ ወላጅ ኮሚቴው እንዴት እናበረታታቸው የሚል አስተሳሰብ ማምጣት አለበት። ዝም ብሎ እስማኤል ሁለተኛ ስለወጣ ብቻ ጎበዝ ነው ልጅህን አበረታታው ብቻ ሳይሆን ጉብዝናውን የተሻለ እንዲያመጣ ለሀገር በሚጠቅም መልኩ ራሱ ተጠቅሞ ሀገርን በሚጠቅም መልኩ ሊሆን በሚችል መድረክ እንትኖች ድጋፍ ማድረግ የተሻለ ነው የሚል እምነት ነው ያለ።
ልጅነት የወደፊት ማንነት መሰረት የሚጣልበት የዕድሜ ክልል ነው ይባላል። ይህ የዕድሜ ክልልም ሰርተው የማይደክሙበት፣ ሁሉን ለማወቅ የሚጥሩበት፣ ያወቁትን ወደ ተግባር ለመቀየር የሚፋጠኑበት ነው። አንዳንድ ጊዜም የልጆቹ ፍላጎት ከወላጆች አቅም በላይ የሚሆንበት ጊዜ አለ። በዚህ ጊዜ ልጆችን የመደገፍ የማብቃት ኃላፊነት ደግሞ የሀገር ይሆናል።
መደረግ አለበት ብዬ ማስበው ለእንደዚህ አይነት ችግር አንድ ቦታ ተዘጋጅቶ ለእንደዚህ አይነት ለ computer science እንዲሁም ደግሞ ለ information technology ክህሎት ያለው ወይም ደግሞ creativity ያለው ሰው ከ theory ውን ከሚያውቀው ሰው ጋር አንድ ላይ ቢዋሃድ ወይም ደግሞ ቢማማር የበለጠ ውጤት ሊያመጡ ይችላሉ ብዬ አስባለሁ። እና ሀሳብን share መደራረግ የበለጠ ደረጃ ላይ ሊያደርሰን ይችላል። እንዲሁም ደግሞ resource ኡም በሰፊ ሁኔታ ቢቀርቡልን ሊሻሻል ይችላል ብዬ አስባለሁ።
ይህ ታዳጊ ባለሙያ የስራውን ፍሬ መቅመስ ከጀመረ በኋላ ይህ ብቻ በቃኝ የሚል አይነት አይደለም። ወደፊት ብዙ ለመስራት እቅድ አለው። የቅርብ ጊዜ እቅዶቹም ይህን ይመስላሉ።
አሁን ለመስራት ያሰብኳቸው ኢትዮጵያ ውስጥ ያሉትን ችግሮች የተለያዩ መፍትሄ የሚሰጡ application ኖችን እንዲሁም ደግሞ website ኤንም የበለጠ upgrade አድርጌ የተለያዩ login ም አድርገን register ም አድርገን እንትን የምንልበት መንገድም ለማድረግ ፈልጌያለሁ። ሌላው ደግሞ በፌስቡክ ላይም ደግሞ እንዲሁም page አድርጌ የራሴን page አድርጌ የተለያዩ ሰዎች እዛ page like አድርገው የተለያዩ idea ዎችን share እንዲደራረጉበት ለማድረግ እንትን ብያለሁ። እነዚህ ናቸው እንግዲህ።
ልጆች እንደ ነጭ ወረቀት ናቸው ይባላል። ያዩትን የሰሙትን አትመው ማስቀረት፣ ለሚሰሩት ስራ ደግሞ ጥሩ ከሆነ በጣም ጥሩ ነው በርታ ሊባሉ ይገባቸዋል። አንዳንድ ጊዜ ቀላሉን ማድረግ ሳንችል ቀርተን ከመንገድ የምናስቀራቸው ብዙ ልጆች አሉ። ይህም ለልጆቹና ለወላጆቻቸው ትልቅ ተግዳሮት ነው።
ለመጀመሪያ ጊዜ ነው እዚህ የተወዳደረው። አዲስ አበባ መስተዳደር ICT ኤጀንሲን በቃ ጥሩ ሞዴል ነው ብዬ ላነሳው እወዳለሁ። MCIT በፌዴራል ደረጃ ያለውም ሁለተኛውም ተዘጋጅቷል። ምንድነው ያደረገው? Outsource አደረገ ለዋፋ አዲስ አበባ መስተዳደር። ከአዲስ አበባ ዩኒቨርሲቲ የተለያዩ በዚህ ሙያ ያሉትን ሰዎች ለማወዳደር አቀረበ፣ አወዳደረ፣ ለኤግዚቢሽን ማዕከል አቀረበ። የሚገባውን ሽልማት በወቅቱ ሰጠ። ጥሩ ሞዴል ነው ማለት ነው። Specially እንትኑ እና በሁለተኛ ጊዜ እዛ ሲደረግ ግን ራሳቸው ነው ያደረጉት። ሰርተፍኬት እንኳን በአግባቡ አልተዘጋጀም። እኔ እንትኑን ነው የምልህ እና encourage የምታደርግ አንተ ሄደህ መጠየቅ መቻል የለብህም። ገባ? ፖሊሲ ተቀምጧል። ሚኒስቴር መስሪያ ቤቱ በትክክለኛ ይሄን ነገር እስከ ገጠር ቀበሌዎች ICT ን ለልማት እንደሚጠቅም አስቀምጧል ፖሊሲ። አስፈጻሚው አካል ላይ ግን አንዳንድ ቦታ ላይ ችግር አለ። ሄደህ ለተወዳደርክበት ነገር ውጤት ለማወቅ መመላለስ የለብህም።
እነዛ ሰዎች እነዚህ ጋር ያለው እንደ ትልቅ ሰው አይደለም። ይህን ቢሮክራሲ ጋሁኑ ካስተማርከው ያንን ነገር ቁርጥ አድርጎ ያቆማል። እና ልጁን ወክዬ እኔ ነበር የምመላለሰው። በጣም አንዳንድ ሰዎች፣ ሁሉ ሰው አይደለም፣ አንዳንዱ በቃ የተሰማራበትን እንትን እያለ የልጆችን discourage የሚያደርግ ነገር አለና ይሄን ቢሮክራሲ በሌላ ላይ የትም ዓለም አለ። እነዚህ ነጭ ወረቀት ላይ ግን መሆን የለበትም። በወቅቱ የሚገባቸውን አድርገው ወደ ማዕከልም ይሁን በወጣት በቀበሌ በክፍለ ከተማ ሊሆን ይችላል። እንደዚህ አይነት ነገር ከተደረገ ለነዚህ ለአገር ልማት እንክብካቤ ለህፃናት ማድረጉ ከቤተሰብ ጀምሮ ይጠበቃል የሚል እንትን አለ።
ምንም እንኳን በዕድሜው ለጋ ቢሆንም የረዱትን፣ ፍላጎቱን የተረዱለትን፣ ለወግ እንዲበቃ የደገፉትን፣ በስራዎቹ ላይ የቅርብ ክትትል ያደረጉለትን፣ አይዞህ በርታ ያሉትን ሁሉ ያመሰግናል።
በመጀመሪያ እሺ ቤተሰቦቼን፣ እናቴን፣ አባቴን እንዲሁም ደግሞ እህትና ወንድሞቼንም ለማመስገን እፈልጋለሁ። በመቀጠል ደግሞ አቶ ተካ የሚባሉ የአባቴ ጓደኛ አሉ እና እሳቸውን በጣም ላመሰግን እፈልጋለሁ። ምክንያቱም በጣም ከፍተኛ ማበረታታት አድርገውልኛል እና ሌሎችም ጓደኞቼንም ለማመስገን እፈልጋለሁ።